የድሃ ኮራተኛ። ለምን የድሃ ኮራተኛ ተባለ? ለኩራቱ መነሻ የለውማ። ብላ፣ አረ ወላሂ አሁን በልቻለሁ ይላል። አፍንጫ እኮ ተጣሟል እኮ ርቦት። አሁን ጠግቤያለሁ ወላሂ አሁን ይላል። ምንም የለም እኮ። ኩራት ወጥር አድርጎት ስራ ይገኛል። አይ ከነዚህ ልጆች ጋር እንኳን መቀላቀል አያስፈልግም። አይ ስራው ቢቀርብኝ ይሻላል። አይ አልገባም እዚህ አይነት ቦታ ስራ ይላል። ሰርግ ይጠራል። አረ ምን ብዬ ነው የምሄደው? ደግሞ ከነዛ ጋር ልቀላቀል? ማን አንተ? አሁን እኮ የቱ ጋር አንተ ያለው? የለህም እኮ፣ ምድር ላይ የለህም። ካልተቀላቀልክ፣ ካልሰራ፣ ካልበላ፣ ካልሰገድክ፣ ከወንድሞች ጋር ካልተገናኘ የለህም እኮ አንተ፣ ከሁሉም የለህም። ይሄ ሁለተኛው ሰው ነው። ሶስተኛ ደግሞ ውሸታም መሪ ወይም ውሸታም ንጉሶች፣ አንድን ህብረተሰብ የሚያገለግሉ ውሸታም መሪዎች። እቺ ዓለም እንዴት እንዳለች እንደምታዩት በሚገርም ሁኔታ ነው ያለው። የተለያየ ነገር እናደርጋለን ይለዋል፣ የለም። ይሄ እንግዲህ ያው እናንተ በደንብ ታውቁታላችሁ። እኔ ካብራራሁት ያው ለሁለተኛ ጊዜ ቂሊንጦ ታስገቡኛላችሁ። አጠቃላይ ግን ሶስት አይነት ሰዎች አላህ በረህመቱ የማያቸው፣ ከወንጀል የማያጸዳቸው፣ ቅጣታቸው ብርቱ የሆነባቸው ሰዎች የድሃ ኮራተኛ፣ የሽማግሌ ዝሙተኛ፣ የመሪ ውሸታም። መሪ ሆኖ ውሸታም። ልጆችንም ማስለመድ ያለብህ ባባ ጠዋት ስትወጣ እኮ እንትን ገዛላለሁ ብለኝ ነበረ ስትባል ልጄ አላህ እላለሁ በለው። ወላሂ ልገዛልህ ስል ለምን ትለዋለህ? አላህ እላለሁ ልጄ። በቃ ከዚሁ አስለምደው። እሱም የሆነ ቦታ ተጠርቶ ሲጠይቅ አላህ እላለሁ ማለት ይጀምራል። አደገ ማለት ነው። ገብቷል። በዚህ ነው ልጅ ማሳደግ ያለው። ስለዚህ ኩራት የሚባለው ነገር በማህበረሰባችን እንዳንቀራረብ፣ ኒካ እንዳይተሳሰር፣ አንዱ ዘር ከአንዱ ዘር እንዳይተዋወቅ ያደረገን ኩራት ነውና አላህ Subhanahu Wa Ta'ala እኔንም እናንተንም ከኩራት አላህ ይጠብቀን።